ሶስተኛው የዓለም ጦርነት ሊጀመር በሮች እየተንኳኩ ነው። በአሁኑ ወቅት ዓለማችን በጽኑ ሕመም ላይ ትገኛለች ብለን እናምናለን። በተለይም በዋነኛነት አሁን ያለንበት ሀገራችን ላይ የሚደረጉ ከፍተኛ ዓለም አቀፍ ጫናዎች አሉብን። ይህም ለሶስተኛው የዓለም ጦርነት መንደርደሪያ እንደሆነ ምሁራኑ እያሳሰቡ ነው። ምክንያቱ ደግሞ በሁለተኛው የዓለም ጦርነት ወቅት ላይ ተመሳሳይ ኢትዮጵያ ላይ ይደረጉ የነበሩ ጫናዎች ነበሩ። ይህም አሁን ያለንበት ወቅት የምጥ ጣር መጀመሪያ እንደሚባለው ሁሉ ኢትዮጵያ ላይ የሚንኳኩ ነገሮች እንዴት ዓለም ላይ የፖለቲካ ቅርጽ እንደሚቀይሩ ሁለተኛው የዓለም ጦርነት አስተምሮናል። ካሳለፍናቸው በርካታ ዘመናት በጦርነት ምክንያት ህልቆ መሳፍርት የሌላቸው የሰው ልጆች እንደ ቅጠል ረግፈዋል። በአንደኛው የዓለም ጦርነት ከ1914 እስከ 1918 ለ4 ዓመታት የቆየው ጦርነት 20 ሚሊዮን ህዝቦች ሲያልቁ 21 ሚሊዮን ህዝቦች ደግሞ ቁስለኛ ሆነው ነበረ። ይሄ ጦርነት ያላስተማራቸው የዓለም መንግስታት ሁለተኛውን የዓለም ጦርነት አካሄዱ። ይሄ የሁለተኛው የዓለም ጦርነት ደግሞ የቆየው ለ6 ዓመታት ሲሆን ስታቲስቲክሱ እንደሚያስረዳው 75 ሚሊዮን ህዝብ አልቋል። በእነዚህም ታላላቅ ጦርነቶች የዓለም መንግስታት ምን ተምረዋል ስንል መልሱ ውርደት ብቻ ነው። ምክንያቱም አሁንም የዓለማት ሀያላን ሀገራት በአንደኛውና በሁለተኛው የዓለም ጦርነት መቀስቀሻ የነበሩ ምክንያቶችን አሁንም እየደገሙት ነው። ምሁራኑ እንዳስቀመጡት ደግሞ ይሄ የሶስተኛውን የዓለም ጦርነት መቀስቀሻ ምልክት ነው ሲሉ አስረግጠው እየተናገሩ ነው። ነገሩንም አብዝተው እየኮነኑት ነው። ከሰሞኑ አኩስ የሚባለው ጥምረት ዓለምን እያነጋገረ ነው። በዚሁ ባሳለፍነው ሳምንት በ September 15 የባይደን አዲሱ ስምምነት ተወስኗል። አኩስ ማለት ምህጻረ ቃሉ ሲሆን A አውስትራሊያን ይወክላል። UK የሚለው ደግሞ ዩናይትድ ኪንግደምን ሲሆን US ደግሞ United States of America ን ይወክላል። እነዚህም የሶስትዮሽ ጥምር ይባላሉ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአክሱም ቲዩብ ተከታታዮች እንደምን ቆያችሁ? በዛሬው መርሃ ግብራችን ላይ የዓለማትን በተለይም ደግሞ የኢትዮጵያ ቀውስ ወዴት እያመራ ነው፣ የሀያላን ሀገሮች መከፋፈልና በሁለት ጎራ መሰለፍ ለኢትዮጵያ ጠቀሜታው ምንድን ነው? ሶስተኛው የዓለም ጦርነትስ እውን ተቃርቧል ወይ? የዓለም ሚዲያዎችና ምሁራንስ ምን ብለዋል? የሚለውን በተለይም ሀገራችን ኢትዮጵያ ስላለችበት ነገር ከተለያዩ ምንጮች ያገኘነውን መረጃ ወደ እናንተ እናደርሳለን። አብራችሁን ቆዩ። አሁን ከሰሞኑ እየሰማን ያለነው አኩስ ተብሎ የሚጠራው አውስትራሊያ፣ ዩናይትድ ኪንግደም እና ዩናይትድ ስቴትስ በእነዚህ ሀገራት ተደርጎ የቆየው ስምምነት ኢትዮጵያን ያግዛታል ወይ? ኢትዮጵያን ሊያግዛት ይችላል ወይ? አሁን ባለችበት የፖለቲካ ጡዘት ምዕራባውያኑ ከአንደኛውና ከሁለተኛው የዓለም ጦርነት በኋላ እንደዚህ አይነት ነገር ሲገጥማቸው ብዙም አልታየም ነበረ። አሁን በተለይም ፈረንሳይና አሜሪካ በመቃቃራቸው ሌሎች ሀገራቶች ደግሞ ያሉበትን ነገር እነዚህን ሁለት ሀገራት ያሉበትን ነገር ስምምነት እንዲፈጥሩ ጥረት እያደረጉ ይገኛሉ። ምሁራኑ እንደሚሉት ግን እነዚህ ሁለት ሀገራት ስምምነት አደረጉ ማለት ነገሩ አብቅቶለታል ማለት አይደለም ይላሉ። ይሄም እንግዲህ ሰሞኑን የባይደንን ውሳኔ በመከተል ፈረንሳይ በጣም ተቆጥታለች ማለት ነው። በዛም የተነሳ የአሜሪካንን ኤምባሲ ከሀገሯ አስወጥታለች። ይሄም የሚያሳየው የአሜሪካን ኤምባሲ ከኢትዮጵያ፣ የኢትዮጵያ ኤምባሲ ደግሞ ከአሜሪካ መኖሩም ጥያቄ የሚያስነሳ ነገር ነው። እስካሁንም ባይደን በርካታ ማዕቀቦችን በኢትዮጵያ ላይ ጥሏል። ይህም በርካታ ወዳጅ ሀገራትንም አስቆጥቷል። በተለይም ደግሞ በአሜሪካን ኤምባሲ ውስጥ ይሰራ የነበረ አቶ ኮሊንስ የአሜሪካና የኢትዮጵያን ዲፕሎማሲያዊ ግንኙነት ረጅም ዓመት ያስቆጠረ መሆኑን ገልጾ የባይደንን እቀባ በጣም ኮንኗል ማለት ነው። ወደ ዋናው ጉዳይ ስንገባ አኩስ የሚባለው ስምምነት በ September 11 2021 የተከናወነ ነው። እሱም የአውስትራሊያ የራሷን አቅም ተጠቅማ በኒውክለር ኃይል የተሞላ ሰርጓጅ መርከብ ለመስራት የሚያስችላትን ነገር ለማገዝ አሜሪካና ዩናይትድ ኪንግደም ለዚህ ጥምረት ራሱን የቻለ ግብአት ሆነው ቀርበዋል ማለት ነው። ነገር ግን የዚህ የኒውክለር power የተሞላ የሰርጓጅ መርከቦች መጀመሪያ ስምምነቱን ፈጽማ የነበረችው ከፈረንሳይ ጋር ነበረ። ከፈረንሳይ ጋር ያንን ስምምነት ፈጽማ እንዳበቃች ነው መጨረሻ ላይ እነዚህ ሀገራት ጣልቃ ገብተው፣ በዚህም ደግሞ ፈረንሳይ በጣም ቁጣዋ ተቀስቅሷል ማለት ነው። ምክንያቱም የተዋዋሉትን ውል አፍርሰዋል። ከፈረንሳይ ጋር የተዋዋሉትን ውል። የ nuclear power submarine የሚባሉት በኒውክለር ኃይል የሚሞሉ ሰርጓጅ መርከቦች ማለት ነው። በተለይም የኒውክለር ኃይል የተሞላባቸው እነዚህ ሰርጓጅ መርከቦች የሰርጓጅ መርከብ ዝርያዎች ናቸው ማለት ነው። በጣም ትልልቅ ሲሆኑ የውሃ ክፍሎች ላይ፣ ትላልቅ ውቅያኖሶች ላይ፣ በትልልቅ የውሃ አካላት ላይ ጥቅም ላይ የሚውሉ መርከቦች ናቸው። እነዚህ ሰርጓጅ መርከቦች ከዚህ ቀደም በነበረው ወይንም ደግሞ በሚታወቀው አይነት የ power ኃይል የሚሰጡት በኤሌክትሪክ ዲዝል የሚሰሩ ናቸው። ከቅርብ ጊዜ ወዲህ ደግሞ በአንድ የውቅያኖስ ክፍል ላይ ረጅም ጊዜ መቆየት የሚያስችሉ መርከቦችም ለረጅም ጊዜ ስለላ እያደረጉ እንዲቆዩ ከመፈለጋቸው አንጻር ሳይንስ ያመጣው ዘዴ በኒውክለር ኃይል የተሞሉ ረጅም ጊዜ በኒውክለር ማብላያ system ኡን ተጠቅሞ ኃይል የሚያገኙ፣ ለራሳቸው ደግሞ ሰርጓጅ መርከቦቹ የማብሰያ፣ የመብራት፣ የአየር አቅርቦትና ሌሎችም የመርከቡ ሰራተኞች የሚጠቀሙትን አገልግሎቶች ግብአት እንዲኖረውና ረዥም ጊዜ እንዲቆይ የሚያስችል የኒውክለር ሰርጓጅ መርከቦች ሆነው ነው የተሰሩት ማለት ነው። እነዚህ ሰርጓጅ መርከቦች ደግሞ በብዛት ቻይና ሀገር ናት ያላት እነዚህ መርከቦች። እነዚህን nuclear powered የሆኑ submarine ኦች ወይንም ሰርጓጅ መርከቦች ደግሞ በብዛት ያላት ሀገር ቻይና ብትሆንም፣ ነገር ግን በቻይናና በአሜሪካ መካከል ከፍተኛ የፖለቲካ ውጥረትና ጡዘት አለ። እንደዚህ አይነት ሰርጓጅ መርከቦችንም በትክክል አገልግሎት ላይ ለማዋል የሚያስችል ዘመናዊ ነገርም በመምጣቱ፣ ጊዜውም ደግሞ አሁን በመሆኑ አሜሪካ ይህንን ነገር ትፈልገዋለች ማለት ነው። አሜሪካን ብቻ ሳይሆን እነዚህ ሶስት ሀገራት ይህንን ዘመናዊ ሰርጓጅ መርከብ ይፈልጉታል። ከቻይና ጋር ደግሞ በደቡብ የቻይና ባህር ክፍል ቻይና ከጊዜ ወደ ጊዜ የቦታው ይገባኛል ጥያቄ እያነሳች ትሞግታለች። ይህንን የይገባኛል ጥያቄ መሰረትም አድርጋ ቻይና እዛ አካባቢ ላይ ያሉ ሀገራትን እያስተባበረች ነው። ምክንያቱም አሜሪካ በጣም ወሳኝ የሆነው ፍላጎቷ በዚህ ቦታ ላይ ያላት የኢኮኖሚ ንቅናቄ ወይንም የኢኮኖሚ ኃይል ቀላል የሚባል ባለመሆኑ ይህንን የኢኮኖሚ እንቅስቃሴ ለመቆጣጠር ከቻይና ጋር ተፋጣለች፣ ቦታውን በመፈለግ ማለት ነው። እናም አሜሪካ በጣም ትልቅ ስጋት አላት። ምክንያቱ ደግሞ ይሄ ቦታ ዓለማችን ላይ በጣም ስትራቴጂካዊ ከሚባሉ ቦታዎች አንዱ በመሆኑ ይህንን ቦታ ቻይና ከያዘችው አሜሪካ ያላት የፖለቲካ የበላይነት እያነሰ ይመጣል በሚል አሜሪካ ከፍተኛ ስጋት ውስጥ ነች። ዓለማችን ላይ ካሉ ስትራቴጂካዊ ቦታዎች አንዱ ደግሞ የምስራቅ አፍሪካ አሁን ኢትዮጵያ ያለችበት ቦታ ነው። ሁለተኛው አሁን ቻይና ያለችበትና ከአሜሪካ ጋር በይገባኛል ንትርክ ውስጥ ያለችበት ቦታ ማለት ነው። ሶስተኛው የፋርስ ባህረ ሰላጤ አካባቢ ያለው ቦታ ሲሆን ሌላው ደግሞ በጥቁር ባህር አካባቢ ያለ ቦታ ይጠቀሳል ማለት ነው። እነዚህ እጅግ በጣም ዓለማችን ላይ መሰረታዊና አስፈላጊ የሚባሉ ቦታዎች ናቸው። አሁን ግን አሜሪካ በእነዚህ ቦታዎች ላይ ኃይሏንና ጉልበቷን እያጣች ነው። አሜሪካ በእነዚህ ቦታዎች ላይ ደግሞ power እንዳይኖራት እያደረገቻት ያለችው ሀገር ቻይና ናት። በተጨማሪም ቻይና በራሷ በደቡባዊ ክፍል ላይ ያለውን ቦታ ላይ artificial ደሴቶች እየሰራችና የ military የጦር ኃይልና ሌሎችንም የማደራጀት ስራ ስትሰራ አሜሪካ ለቦታው ዝም ማለት የለብኝም ብላ ከቀድሞ የአሜሪካ ፕሬዝዳንት ኦባማና በተለይም ደግሞ ክሊንተንንም ጨምሮ ያንን ቦታ በተደጋጋሚ በይገባኛል ሲሞግቱ ቆይተዋል። አሜሪካ ያንን ቦታ በተመለከተ ወደ 11 ሀገሮችን በማስተባበር ኤዥያን የሚባል ማህበር አቋቁማለች። የማህበሩ ዋነኛ ፍላጎት ያ ቦታ እጅግ ስትራቴጂካዊ የሆነ ቦታ ስለሆነ ቻይና የበላይነትን እያገኘች በመጣች ቁጥር ደግሞ የአሜሪካ ጥቅም እየወደቀ ይመጣል። ይህም ብቻ አይደለም፣ እዛ አካባቢ የነበረ ፖለቲካም እየደበዘዘባት ይመጣል። ስለዚህ ቻይናና አሜሪካ ለዚህ ቦታ ከፍተኛ ጉጉትና ትኩረት እየሰጡት ነው። ይህ ቦታ ከኢትዮጵያ ጥቅም አንጻር ሲታይ አሁን ያለችበትንም ውጥረት ይቀንሳል ይላሉ የዘርፉ ምሁራን። አሁን ሰሞኑን መነጋገሪያ የሆነው የሶስቱ ሀገራት አኮስ፣ አውስትራሊያ፣ ዩናይትድ ኪንግደም እና ዩናይትድ ስቴትስም ስምምነቱ የተፈለገውም ለዚህ ቦታ ነው። ይህ ስምምነት artificial ኔቶ ይባላል። ምክንያቱም የ alliance ኡ ኔቶ ጂኦግራፊን መሰረት ያደረገ ስላልሆነ ማለት ነው። ወይንም ደግሞ የዩናይትድ ኪንግደም ያለችበት ቦታ፣ አውስትራሊያ ያለችበት ቦታ እና አሜሪካ ያለችበት ቦታ በፍጹም የሚያገናኘው ነገር የለም። ነገር ግን እነዚህ ሀገራት በሀሳብ አንድ ናቸው። በዝርዝር ስንመለከተው አሜሪካ በ colonies ዘመን ላይ የእንግሊዝ ቅኝ ግዛት ሆና አውስትራሊያ ደግሞ የእንግሊዛውያን የገዟት ሀገር ናት። ነገር ግን እንግሊዝ ከአውሮፓ ህብረት ተነጥላ ከወጣች በኋላ ሲታይ ደግሞ አሁን በአውሮፓ ህብረት በአሜሪካዎቹና በዩናይትድ ኪንግደም መካከል ያለው ነገር እየሻከረ የመሄድ ባህሪም ተስተውሎባቸዋል። የእነዚህ ሀገራት መቆራቆስና እምነት ማጣት ልክ እንደ ከዚህ ቀደሙ የዓለም ጦርነቶች ቀስቃሽ ሊሆን ይችላል። ምክንያቱም የአንደኛውና የሁለተኛው የዓለም ጦርነቶችን መነሻ ስናይ የሰላም አለመኖር፣ የድንበር ይገባኛል፣ ግዛትን ማስፋፋት፣ የተጣሉ ሀገራት ደግሞ ወደ እርቅ አለመምጣት፣ በተለይም ደግሞ የአሜሪካ የኢኮኖሚ ትልቁ ዝቅጠት ለጦርነቱ መነሻ ይጠቀሳል። አሁንም ታዲያ በሀያላኑ ሀገራት እነዚህ ጉዳዮች እየተስተዋሉ ከመሆኑም ባሻገር በተመሳሳይ ሁኔታ ጎራ ፈጥረው አንድ ላይ እያደሙ ቡድን በመስራት የሚፈልጉትን ሀገር ማጥቃት አሁንም ቀጥለዋል ማለት ነው። ከተጠቂዎቹ ሀገራት ደግሞ አንዷ ኢትዮጵያ ናት። ይሄ የሶስተኛውን የዓለም ጦርነት ይቀሰቅሳል ተብሎ የተሰጋው የሰሞኑ ሁኔታ በተለይም የአውሮፓውያኑ ማህበረሰብ ስጋትና ፍርሃት ላይ ጥሏቸዋል። ምክንያታቸው ደግሞ አሁን በበሽታና በጦርነት ምክንያት የዓለማት ኢኮኖሚ ወድቋል፣ ከአፍጋኒስታን ጦርነትም ያተረፍነው ነገር የለም ብለው ያምናሉ። እናም ጦርነትን አብዝተው ይቃወማሉ። መንግስታቶቻቸው ግን ህዝቡን አይሰሙም። በተለይም ደግሞ ሶስተኛው የዓለም ጦርነት ከተነሳ ከአንደኛውና ከሁለተኛው የዓለም ጦርነቶች የባሰ ሞትና ውድመት ያስከትላል ሲሉ የሙያው ዘርፉ ላይ ያሉ ባለሙያዎች ይተነትናሉ። ምክንያቱ ደግሞ ይሄ ጦርነት high ቴክኖሎጂን የሚጠቀም ነው። Artificial intelligence፣ የኮምፒውተርን ችሎታ የሚጠቀሙ መሳሪያዎች፣ self guided ሚሳይል እና ድሮኖችን እንጂ ሰዎችን ለጦርነት አይሰለፉም እየተባለ ነው። ይሄ የጦርነት ነገር የዓለማትን ሕዝብ በእጅጉ ያሰለቸ ቢሆንም ሀያላን መሪዎቿ ግን የነገሮችን አካሄድ ወደ ጦርነት ለመሄድ እያመቻቹት ነው። ከዚሁ ጋር ተያይዞ ኤክስፕረስ እንደዘገበው የሶስተኛው የዓለም ጦርነት ሊጀመር ነው ብለው ሰፊ ሀተታ አቅርበዋል። ቻይናም ይሄ አኩስ ስለተባለ ስለ ሶስትዮሽ ስምምነት መልስ ስትሰጥ እነዚህ አውስትራሊያ፣ እንግሊዝና አሜሪካ አንድ ላይ ሆነው እኔን አስፈራራለሁ፣ ኒውክለር አስወነጭፋለሁ ካሉ ቀድሞ ለመመታት ራሳቸውን ያዘጋጁ ስትል ቻይና በግልጽ ሀሳቧን አስቀምጣለች። ከነዚህ ነገር ጀርባ ማን ነው እነ ባይደንን የሚገፋፋው ስንል ደግሞ የጨለማው ማህበረሰብ ነው። የጨለማው ማህበረሰብ ምን ያገኛል ስንል the fourth industrial revolution ነው። The new world order ነው። አካሄዳቸውና ዘመኑም ይህንን ያሳየናል። ሌላው The Economist የሚል ጋዜጣ እንደዘገበው World War 3, Chinese may target Australia in nuclear conflict following AUKUS deal ይላል። ሶስተኛው የዓለም ጦርነት ሊመጣ ነው፣ ቻይና ልትደበድብ ትችላለች ብሏል። ይሄ የሶስተኛው የዓለም ጦርነት ሊያምኑ የማይፈልጉ ሰዎች ቢኖሩም ዓለም ካስተናገደቻቸው ጦርነቶች አንጻር ሲታይ ግን በርካቶች ስጋታቸውን ያስቀምጣሉ። በተጨማሪም The Atlantic በሰሞኑ ዘገባው ላይ "Joe Biden: The New World Order" በሚል ርዕስ ስር ሰፊ ሀተታን አስቀምጧል። የአንደኛውና የሁለተኛው የዓለም ጦርነት እንደዚህ ትንንሽ የሚመስሉ ግጭቶች ነበሩ መነሻቸው፣ ልክ አሁን ሀያላኑ ጎራ እንደፈጠሩት ሁሉ። እንደዚህ ትንንሽ የሚመስሉ ትንኮሳዎችና ተቃርኖች ወደ ትልቅ ግጭት የሚያመሩ ናቸው።
ብለው ተንትነዋል። በተረፈ ሀያላን ሀገራት በተለይም በአሁኑ ጊዜ ጎራ ፈጥረው እየተቧደኑ ያሉበት ሁኔታና ከወረርሽኙና ተደጋጋሚ ጦርነቶችን በዓለም ላይ እየተከሰተ ስላለ በኢኮኖሚ ዓለም ወድቃለች። ይሄ ደግሞ ወደ ሶስተኛው የዓለም ጦርነትና ወደ New World Order እያመራን እንደሆነ በርካታ ምሁራንና የዜና አውታሮችም ጉዳዩን እየዘገቡት ይገኛሉ። በሌላ ጎኑ ደግሞ አንዳንድ ምሁራንና የዘርፉ ባለሙያዎች እንደሚጠቁሙት ምናልባትም የአሁኑ የዓለም የፖለቲካ ውጥረት ለኢትዮጵያ ጠቃሚ እንደሆነ ይጠቁማሉ። በዚህ በአኮስ ስምምነት ላይ በጣም መሰረታዊ ሆነው የሚታወሱት የአውስትራሊያው ጠቅላይ ሚኒስትር ስኮት ሞሪሰን፣ የእንግሊዙ Prime Minister ቦሪስ ጆንሰን እና የአሜሪካኑ ፕሬዚዳንት ጆ ባይደን፣ እነዚህ ሶስት ሰዎች ትልቅ አሻራ በዚህ ስምምነት ላይ እንዳሳረፉ ይታመናል። ከዋይት ሀውስ የወጡ ምንጮች እዚህ አሁን አሜሪካና ሶስቱ ሀገራትና ቻይና የሚነታረኩበት ቦታ ያለውን የቻይናን የበላይነት መቆጣጠር የሚል ነው። የቻይናን የበላይነት ለመቆጣጠር ደግሞ ቻይናም የራሷን ከፍተኛ ስራ እንደምትሰራ ይታወቃል። ለዚህ ነው በቅርቡ የተባበሩት መንግስታት በቻይናና በአሜሪካ መካከል ያለው ይሄ ቀዝቃዛው የዓለም ጦርነት እየተፋፋመ መምጣቱን ለዓለም ፖለቲካ መረጋጋትም ትልቅ እንቅፋት ይሆናል የሚል ጥያቄ ሀያላኑን ያስጨነቃቸው። ለዚህም ቻይና በያዝነው ወር በተለይም ከሰሞኑ አሜሪካ በምታደርጋቸው ተደጋጋሚ እቀባዎችና ጫናዎች ቻይና ለኢትዮጵያ ድጋፏን ገልጻለች። አሜሪካ በኢትዮጵያ ላይ እያደረገች ያለችውን ማዕቀብ ቻይና ትቃወማለች ብላ አሜሪካ በግልጽ እየኮነነችና እየተናገረች ነው። ይህ ማለት ቻይና ለአሜሪካ ጆሮ ዳባ ልበስ በማለት ከኢትዮጵያ ጎን ቆማለች ማለት ነው። ሌሎች የሚነሱ ጉዳዮችም ቻይና ለኢትዮጵያ ከፍተኛ የጦር መሳሪያ ሰጥታለች የሚል ተደጋጋሚ ሪፖርቶችን እያወጡ ይገኛሉ። ቱርክም ድሮኖቹንና መሰል የጦር መሳሪያዎች ለኢትዮጵያ እየሰጠችና ጥቅም ላይ እየዋለ ነው የሚል ሀሜታ እየተሰሙ ነው። ይሄ የሚጠቁመን ጦርነቱን ኢትዮጵያ በበላይነት እንደምታሸንፍ ሁሉም አውቀውታል ማለት ነው። ስለዚህ አሁን ባለንበት ሁኔታ ላይ እየተከናወነ ያለው የሀያላኑ ሀገራት አለመስማማትና ልዩነት ለኢትዮጵያ ትልቅ አንድምታ ይዞ መምጣቱን እናያለን። ዓለም ወዴት እየተጓዘች ነው የሚለውን ሲያስቀምጡ ደግሞ አሁን ሀያላኑ ኢትዮጵያ ላይ እያደረጉ ያሉት ጫና የሶስተኛውን የዓለም ጦርነት በር መግቢያ ነው። ይሄ ማለት አሁን ጦርነቱ ይጀመራል ማለት ሳይሆን ዓለም እየተበታተነች እንደሆነ ግን ማየት ይቻላል። በመጽሐፍ ቅዱስ ላይም በትንቢት እንደተቀመጠው አሜሪካ በመጨረሻዎቹ ዘመናት በወዳጅ ዘመዶቿ ትከዳለች ትካዳለችም። ይቺ ታላቂቷ ከተማ ተብላ የተቀመጠችው ታላቂቷ ባቢሎን ትወድቃለች። ስትወድቅ ደግሞ ወዳጆቿ ሁሉ እንደሚክዷት ትንቢት አለ። በአሁኑ ጊዜም ኢትዮጵያውያን ምዕራባውያኑ እያደረጉ ያሉብንን ጫና ከዛም የተነሳ ከባድ የተባለ ጥላቻን እያዳበርን ነው። ምክንያቱ ደግሞ አሜሪካውያኑ ከሃዲዎች ስለሆኑና ለበርካታ ዓመታት ወዳጅነት ያላቸውንም ሀገራት በትንሽ ጥቅምና ፍላጎት ልክ እንደማያውቁ ሆነው ክህደት በመፈጸማቸው ነው። ይሄ አረመኔያዊ ክህደት የገባቸው ሀገሮች ደግሞ ቀስ በቀስ የአሜሪካንን power ወይንም ኃይሏን ጉልበቷን አዳክመው መጣል ይፈልጋሉ። ስለዚህ አሁን ያለውን የዓለምን order ስናይ አሜሪካኖቹ ወይንም አውሮፓውያኖቹ ይዘውት ለመምጣት የፈለጉት New World Order ን ወደ መሀል ለማምጣት የሚያደርጉት አሰላለፍ እንደሆነ ልብ ልንል ይገባል።